እንዲህ እጁን መያዝ ፈርቼ፣ አይ እኔ ኃጢአተኛ ነኝ፣ እርግጥ ነው፣ ያንተን እጅ ተመዘ የፈረስህን ጭራ ሊያዝና ልነሳ ስለው፣ ጸበሌንም ስትገቢ ደፍረሽ አይደለ ወይ ከነ ኃጢአትሽ የገባሽው? ቅድር ሳትጠመቂ 3 ቀን አልገባሽም ወይ አለኝ። እውነት ነው። እኔ ቅድር አልተጠመቅኩም፣ 3 ቀን ገብቼ ነበር። እሳት ውስጥ ነበርኩ። ቀይ ፍም እየወረደ ነበር። እኔን አይነካኝም፣ ግን የሚነድ እሳት አለ። አላቃጠለኝም። እናትሽና አባትሽማ ጥሩ ስራ መስራታቸው ላይቀር ምን አለበት አምላካቸውን አውቆ ቢሞቱ። አየሻቸው፣ እነዚህ በሬዎቹን ብቻ ሲደልቡ ኖሮ ሞቱ። እነሱንም ይሁን እንደዚህ ያንገላታቸው ነው እንዳንቺ። እና የት አሉ እናቴና አባቴ? ልታያቸውም አትችይም አንቺ፣ የእነሱ ገደል ሩቅ ነው አለችኝ። በጣም አዘንኩና ዞር አልኩት። ምንም አትዘኝ አለችን። አሁን ራሽን ለማዳን ብዙ ትሯሯጫለሽ።
ክርስቲያን አልነበሩም እናትና አባትሽ?
ናቸው። ዛር መንፈስ፣ ዛር የሚባል አምልኮ አለ፣ ያከብሩታል። ትላንትና እንደነገርሽኝ ዛሬ ምሪኝ አልኳትና እጄ ላይ ጽፌ የገባው ያልኩሽን አልሰማሽኝም እንዴ? እጅግ አሳዝነሻት የነበርሻት ተጎኔ የነበረችው አርሴማ ነች። አላየሻትም እንዴ? ግን ደግሞ ተጠንቀቂ ያለችና ሁለት ሴቶቹን መልካቸውን አሳይታ የነበረች፣ እነዚህ ሴቶቹን ተጠንቀቂ፣ እንጀራሽ ውስጥ እጅግ እሾክ ይጨምሩብሻል አለች። እቤቴ ከገባሁ በኋላ አንድ ሰውዬ መጣና በህልሜ ቤት ውስጥ ተኝቼ እያለሁ፣ አንቺ ሴት ያንን የመሰለ ድንቅ ታምር አይተሽ መጠሽ እንኳን ለምስክርን ማትበቂ ምን አይነት ሰው ነሽ? ዛሬም ትተኛለሽ አይደል አለኝ። ረጅም ነው፣ ቤት ያላስገባ ብሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን እንደምን አላችሁ?
ታላቅ የመንፈሳዊ መጽሐፍ ምርቃት
4 ኪሎ በሚገኘው ቅድስት ሥላሴ ዩኒቨርሲቲ አዳራሽ
የመምህር ዘመኑ የኔነህ የመጀመሪያ መጽሐፍ
የብፅዓት ልጅ የተሰኘውንና
የእመቤታችን ታሪክ ከውልደቷ እስከ ዕርገቷ የሚገልጽ መጽሐፍ አሳትመው
እነሆ ተጋበዙልኝ ብለዋል።
በመርሃ ግብሩ ላይ የተለያዩ ዘማሪያን፣ ሊቃውንተ ቤተክርስቲያን
ሊቃነ ጳጳሳት፣ መምህራን፣ እንዲሁም የተለያዩ እንግዶች ይታደሙበታል።
መርሃ ግብሩ የሚደረግበት ቀን
ሐምሌ 14 2016 ዓ.ም ሲሆን
የመግቢያ ትኬቶችን የሚገኝባቸው ቦታዎች መገናኛ ማራቶን ህንፃ ስድስተኛ ፎቅ ኤልሻዳይ የጉዞ ማህበር ቢሮ ቁጥር 603 ላይ
እንዲሁም መገናኛ ቤተልሔም ፕላዛ ሰባተኛ ፎቅ ላይ ቢሮ ቁጥር 712 ዶርቃ ስቱዲዮ ያገኙናል።
መግቢያ ምንም አይነት ክፍያ የሌለው ሲሆን የመግቢያ ትኬቶችን ማግኘት ለማይችል ሰው
በዕለቱ በር ላይ የምንሰጥ መሆኑን በታላቅ ደስታ እንገልጻለን።
ለበለጠ መረጃ 0912768578
እንዲሁም 0902442222 ላይ እንገኛለን። በዕለቱ እዛው እንገናኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራንና ክቡራት ተመልካቾቻችን፣ ይህ ኤልሻዳይ መንፈሳዊ ሚዲያ ነው። እንግዲህ ኤልሻዳይ መንፈሳዊ ሚዲያ ወደ እናንተ ልዩ ልዩ መንፈሳዊ መልእክቶችን እያቀረበ ይገኛል። እንግዲህ በተለያየ መልኩ ሰው እንዲማርበት ይማርበታል ብለን የምናስባቸውን ልዩ ልዩ መርሃ ግብሮች እንግዶችንም ጭምር ወደ እናንተ ይዘንላችሁ እየቀረብን እንገኛለን። በዛሬው ዕለት ወደ እናንተ ይዘንላችሁ የምንቀርበው አንድ እንግዳ አለችን በመካከላችን። ከእንግዳችን ጋር ቆይታ እናደርጋለን። ከሁሉም በፊት ግን ይህችን ጊዜና ሰዓት የሰጠን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁላችሁም በዚህ ሚዲያ ተከታታይ የሆናችሁ ይሄ መልእክት ለብዙዎች እንዲደርስ like፣ subscribe እና share በማድረግ ቤተሰብነታችሁ እንድትገልጡልን ከወዲሁ መጠቆም እንወዳለን። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምሽንና ከየት አካባቢ እንደመጣሽ እንድትነግሪኝ።
ስሜ ቅድስት እባላለሁ። እኔ የመጣሁት ከጀሞ 1 ለቡ እባላለሁ።
ለቡ ጀሞ 1።
ለቡ መድኃኔዓለም ጋር።
መልካም ቅድስት፣ እግዚአብሔር አምላክ ለሁሉም ሰው እንደየ መጠኑና እንደየ ሁኔታው ድንቅ ነገርን ያደርጋል። መልካምን ነገር ሁሉ ይፈጽማል። ከዛ መካከል ደግሞ ሰዎች ቀርበው ምስክርነትን ይሰጣሉ። የእግዚአብሔርን ማዳን ለዓለም እንዲገለጥ እንግዲህ በእኛ ሚዲያም ይህንን ስራ ስንሰራ ቆይተናል እና ቅድስት፣ ስለ በርሜል ቅዱስ ጊዮርጊስ በምን አይነት መልክ እንደሰማሽ እንዲሁም ደግሞ ከዛ በፊትስ ምን አይነት ህመም ውስጥ እንደነበርሽ ወይም ምን አይነት ህይወት ውስጥ እንደነበርሽ እስቲ በመጫወት በማውራት እንጀምር። እድሉን ልስጥሽ።
አመሰግናለሁ እድሉን ስለሰጣችን። እኔ በጣም ያመኝ ነበረ። እጄ ከታመመ ቀኝ እጄ ነበረ የሚያመኝ። እጄን ከጀመረ 2 ዓመት፣ አሁን ናሴ ከመጣ ሁለተኛ ዓመቴ ነው። ናሴ ውስጥ ነበረ ጀመረ እና ህመሙ ሲጀማምረኝ አላስታውሰውም። የሆነ ሰዓት ላይ ቤተክርስቲያን ላይ ሄጄ የሆነ ቀን ስራ ነበረና ልሰራ ብዬ ሳነሳ እዚህ ላይ ነዘረኝ። ከዛን ቀን ጀምሮ ዝም ብሎ እንደ ነገሩ እያመመኝ ነበረ እና ምናልባት ብዙ አመታት በፀጉር ስራ ስለኖርኩ ድንገት ምን ይሆን የሆነ ነገር ነክቼ ይሁን እንደ በማለት ሕክምና አላርኩም ነበረ። ጸበል ነበረ የሄድኩት የነበረው። አንድ 2 ወር ያህል ጊዮርጊስ ማነው ሚካኤል ተጸበልኩ። ከዛ መድኃኔዓለም።
የት ሚካኤል ነበር?
ሚካኤል ጀሙ ጋራ ሚካኤል ተብሎ፣ ከዛ ደግሞ ማብራት ኃይል አርሴማ እያልኩ እየተጸበልኩ ነበር። 2 ወር 3 ወር ምናምን እንዲህ እያልኩ እጸበል ነበረ። ከዛ በምጸበልበት ሰዓት ላይ በቃ በጣም ያቃጥለኛል። በጣም ቅዝቃዜው ስነካ በጣም ህመም ስሜት አለው። እንዲህ ዘርግቼ መሄድ ሲያቅተኝ እንድቻርጌ ሰው እንዳይነቃብኝ ማተቤን እንድቻርጌ እሄዳለሁ። ለምን ብዙውን ጊዜ በቃ ሰው ለምንድን ነው እንደዚህ ወደ ላይ የምትይዘው እንዳይለኝ እያልኩ እንድቻርጌ ነበረ የምጓዘው። በኋላ በዛ እየለመደ እየለመደ በዛው ወደዚህ እየተጣበቀ መጣ። ቤተ ክርስቲያን ሄጄ በስመ አብ ለማለት ያቅተኛል። እንዲህ በአንድ እጄ ደግፌ ወደ ራሴ ያመጣለሁ። አንዱ በጭራሽ አይታዘዝልኝም። እንዲሁ በስተመጨረሻ በእግሬ እንዲያርጌ እንጀራ ጠቅልዬ ወደ አፈ መጉረስ አልችልም። በእግሬ በማንኪያ ፈትፍቼ በእግሬ በማንኪያ፣ በእጄ ጠቅልሎ መብላት ሲያስጠላኝ በእግሬ እበላለሁ። የሆነ ጥሪ ቦታ ተጠርቼ ሄጄ እንደሆነ በሰው ቤት እንዴት አድርጌ በሰው ፊት ላይ እንጀራ በግራ እጄ ልብላ? በቃ ብዙን ጊዜ እሳቀቃለሁ። ሌላው ቀርቶ ድንገት ልጄ ቤት ውስጥ ከሌለች ወይ ሌላ ሰው ከሌለ ፀጉሬ ፍት ከሆነ ማስያዝ አልችልም። ድንገት ተደውሎልኝ እንኳን ልውጣ ካልኩ ልብሴ ራሴ መቀየር አልችልም፣ ማውለቅም አልችልም። በጣም ተሰቃየሁ። ምክንያቱም ይሄ አይታጠፍም፣ አይዘረጋም። ይሄ ይዞታል፣ ማውለቅ አልችልም፣ ራሴ መልበስም አልችልም። ጸበል ቦታ ላይ አንድ ሰው ግድ አዘጋጅቼ ነው የምገባ። ለምን ልብሴን የሚያወልቅ ሰው ያስፈልገኛል። በጣም ስቃይ ሆነብኝ። ሁሌም እግዚአብሔርን በጣም እጅግ አማርረዋለሁ። ከዚህ ውስጥ ግን ድንግል ማርያም እያለቀስኩ ለመናታለሁ። ደግሞ ፈጥረህን ስታበቃ እያልኩ ልጇን ወቅሳለሁ። እሷን ግን ለመናታለሁ። ስር ስር መጨረሻ ላይ ሕክምና ጀመርኩ። ሰኔ 12 ሚካኤል አንተ ታውቃለህ ተፊቴ ቅደምልን ብዬ በቃ ሚካኤል 12 ቤተ ክርስቲያን ከጀሙ ጀሙ ላይ መጥቼ ወርጄ ተሳልሜ በዛው ቀጠልኩ። ሀርኩት ሕክምና ጀመርኩ። ሲያመላለሱኝ ሲያመላለሱኝ ከረሙ። መስከረም 28 በስተመጨረሻው።
ይሄ ማለት መቼ ዓመተ ምህረት ነው?
የመባል አመቱ 2015።
2015።
እዛው የምሰራበት ቦታ አንድ ሴት አለች። አንዱ ሰውዬ ሄዶ እዛ ድኖ መጥቷል እና ካንሰር በሽተኛ ነው እና እሷ ቲክቶክ ላይ ነው ያየችው ይህንን ሰውዬ እና ይህ ሰውዬ ድኖ መጥቷል እና ብዙ ታሪኮቹን የምሰራውን ስራ ሁላ አሳይቶት ይህን ስራህን ተው ብሎት ሁላ ጊዮርጊስ አሳይቶታል። ሆቴል ነበረው እና ባሌ ሆቴል ነው እንዲህ እንዲህ ያለ ነገር አይቷል እና አይቶ ለእኛ አሳይቶናል፣ ነግሮናል ምናምን ብላ ነገረቻት። ትሄጃለሽ አለችና የኤልሻዳይ የሚል ስልክ ቁጥር ምናምን ይዛ መታ አሳየችኝ። እኔ በቀላሉ ብር መስሎኛል። ከዛ አካውንቴ ላይ ከዛ ሕክምና ማስገባው ብር 5,000 ብር ነበረኝና ይህ ብር ያደርሰኛል አልኳት። እስቲ እንሞክር እንሞክር አለችኝ። ልጄ ስልክ ስሞክር ጠራ። ስንት ብር ነው ጉዞ መንገድ? በ plane ነው 15,000 ብር። በቃሽ አመሰግናለሁ፣ ሌላ ጊዜ እደርሳለሁ ብዬ ዘጋው። ያለኝ 5,000 ብር ሲሆን 15,000 ብር አለኝ። እኔ በምን ልሄድ ነው? እማዬ እንሂድና አለችኝ። እግራቸው ላይ እኔ ወድቄ ለምናቸዋለሁ፣ 5,000 ብሩን እንስጣቸው ይውሰዱሽ አለች። ልጄ ተይ፣ ሰው ማስቸገሩ ጥሩ አይደለም። ተወሰዱኝ በኋላ 5,000 ብሩን ይወስዳሉ። ከዛ በኋላ እኔ ሰው ነኝ፣ እንጨት በልቼ አልቆይም። ምን ያህል ጊዜም እንደምቆዩ አላውቅም። ደግሞም ቶሎ ቶሎ ሳልድን ቢወጡ እነዚህ ሰዎች ጥላችሁኝ ሄዱ ልላችሁ አልችልም። ለምኜ ነው የሄድኩ ያለሁት። እንዴት አደርጋለሁ?
ተይኝ ልጅ አልኳት። እሺ በቃ ይቅርብሽ፣ እንጭኔ ጊዮርጊስ እንሂድ እንሂድ። በማግስቱ ሊሄድ ስል ለካፌው መጣብኝ። ሀለ ጊዜው ያለ ወሩ ልሄድ ብዬ ሌሊት ተዘጋጅቼ አድረ ቀረሁ። በቃ ጊዮርጊስ እንደፈቀደ ይሁን። በዛው እኔ ጊዮርጊስን አስታውሼ አላውቅም ቀረ። ከዕለታት አንድ ቀን የሆነች ጓደኛዬ ቤት ሄጄ ይሄው ባርሜሎ ጊዮርጊስ የሚባለውን ጸበል ቅድስት አየሽ አለችና አሳይታኛለች። እንዲህ ሲፈላ ምናምን አየሁ። አቤት የእግዚአብሔር ስራ፣ በማሽን ይሆናል የሚያፈሉት አንቺ ሞኝት አልኳት። ከዛ መጀመሪያ ግን እንዲህ ነው ያልኳት፣ አይ በማሽን ይሆናል የሚያፈሉት ሞኝ አትሁኝ አልኳት። አረ አይደለም አለች። አረ እባክሽ የሁላ ሰዎቹ እናቴ አስተባባሪዎች እኮ እኔ በማሽን በአንድ በሆነ በኩል እኮ እያነሱ ይሆናል። እንግዲህ አንቺ ማመን ችግር አለብሽ፣ ካየው አምናለሁ፣ ተይኝ እባክሽ አልኳትና እሱ ተፈቀደ እንግዲህ ቦታውን ባይኔ ያሳየኝ ብያት ብቻ ዝም ብያለሁ። እንግዲህ ይሄን እንደ ድንገት እጅ አይቼ ነው ጓደኛዬ ጋር። አሁን ራሴን ለማጥፋት እየሄድኩና እንግዲህ ከሕክምና ወጥቼ ልጅትን ተጎና ያስቀምጫት በጣም አለቅሳለሁ። አንድ ሴትዮ ምን ሆነሽ ነው ትለኛለች። ምንም፣ ለዚች ብነግራት ምን መፍትሄ ትሰጠኛለች? ዝም ብዬ ላልቅስ እንጂ ለልጆቼ ነው ማለቅሰው፣ የኔ ነገር አክትሟል እያልኩ እያለቀስኩ ሲሄድ እንዲህ እንደ ሰመመን ይዞ ስልብ ሲያደርገኝ ያጸበሉ መጣና እንደው በላይ ላይ ፏ ብሎ ሲፈስብኝ ብዬ ነቃው። ወይኔ ምን ላድርግ? ከዛ በኋላ ትንፋሽ የተቋረጠ። እንዴ እዚሁ ልሞት ነው እንዴ አልኩ። ለዚህ ሴት ልጄን ልስጣት እንዴ? ምን ይሁን ሃይማኖቷ? ልጄን ወስዳ ታሳድጋት ይሆናል፣ ግን ሃይማኖቷ ምን ይሆን? ሃይማኖትሽ ምንድን ነው ብዬ ልጠይቃት ከበደኝ። አጠገቤ ላይ የሆነ ትልቅ ሰው ያለ ሼክ ይሁን ቄስ ይሁን አላውቅም፣ ብቻ የሆነ ፎጣ ነገር ነው የለበሰው፣ ነጭ ፎጣ ነው። ሼክ ይሁን ምን ይሁን አላውቅም። ዝም ብሎ ዝላል ውስጥ ለውስጥ እኔ እሱን እየሸሸ ወደዛ እጠጋለሁ። ምንድን ነው ሰውዬ እያልኩ ቄስ ከሆነ ተጠግቼ ቆይ ልጄን ተቀበለኝ ልበለው። ኧረ እግዚአብሔር ሰው እንደው ልጄን እንደዛ ወስዶ ቢሸጣትሳ? አሁን ምንድን ነው ያሳየኸኝ አምላኬ ሆይ አልኩትና በውስጤ በጣም እየተንቀጠቀጥኩ ብቻ አሁንም ለቅሶ እንቀጥላለሁ። ቶሎ ነይ ልጄ አልኳት። መጣችልኝ። አሁን እኔ በርሜል ጊዮርጊስ መሄድ ፈልጋለሁ አልኳት። ጥሩ አለችኝ። ቀደም ዶክተሩ እኔ አልፈልግም እያልኩት በቦርሳዬ ውስጥ ስልክ ቁጥሩን ከቷል። ወደ እሱ ደወልኩና ጸበል ለመሄድ ተዘጋጅቻለሁ፣ ብሩ ልታስገባልኝ ትችላለህ? አዎ። ስንት ብር ነው ያስገባሽው? 5,000 ብር። እሺ፣ 3,000 ብር ጨምሮ 8,000 ብር በ account ያስገባልኝ። ከዛ ያንን ይዤ በቀን 9 እንደዛ ተብዬ በቀን 10 ጉዞዬን ልቀጥል ነው።
ግንቦት 10 ማለት ነው።
ግንቦት 10 ጉዞዬን ልቀጥል ነው።
የሄድሽው በማህበር ነው ወይስ በግል።
በራሴ በግል ነው? በግል ነው። እኔ ያለኝ 8,000 ብር ብቻ ነው። ከዛ መንገዴን ቀጠልኩ። አውቶቡስ ተራ አልጋ ይዤ አድሬ በንጋቱ ልሄድ ትኬት ስቆርጥ አንደኛ ልጄን የምታመላለስ ሴትዮዋ ትምህርት ቤት ከዚህ በኋላ ልጅሽን ትምህርት ቤት መውሰድ አልችልም ማለችኝ። ተስፋ አስቆረጠች። ከአውቶቡስ ተራ 10 ሰዓት እጄ 9 ሰዓት የምትወጣዋን ልጅ 10 ሰዓት ከአውቶቡስ ተራ ተነስቼ እጄ 11 ሰዓት ጋርመንት ደርሼ ልጄን ከትምህርት ቤት አስወጥቻት ፍቃድ ሁሉ ጠይቄ ይዣት መጣሁ። ከዛ በማግስቱ ደግሞ ምን ገጠመኝ? ልጄን ጠብቃታለሁ ያሉ ሴትዮ ታሞ ሆስፒታል ሄዱ። ልጄ የደወለችልኝ እማዬ ስራዬን ልተው ነው ምን ልሆን ነው አለች። ምንድን ነው? ልጆችን የሚይዙ ሴትዮ እኮ ታሞ ሆስፒታል ሄዱ እኮ እና ምንድን ነው የማደርገው? አልመለስ መኪና ውስጥ ገብቻለሁ እና ምን ይሻላል? አሁንም ፈተናው እንደቀጠለ ነው። ከዛም በፊት ራሱ መጀመሪያ ልጅትን ከትምህርት ቤት አመጥቼ ቤት አድርሻት ወደ አውቶቡስ ተራ ስመለስ የመኖሪያ ቤቱን ቁልፍ ይዤባቸው እጃለሁ። ማታ ወደ ቤት ሲገቡ በምን ቁልፍ ወደ ቤት ይግቡ? እስከ 5 ሰዓት ብቻቸውን ጫካ ውስጥ ነው ቤቱ። በሩን ብትታከል ልጆቹ ተኙባት። እዛው ዝም ብላ መሬት ላይ አስተኝታቸው በሩን በድንጋይ የቀጠቀጠች የቀጠቀጠ ሰብራ ተገባች ወዲህ ከላይ እንትኑ ወርዶ መሬቱን ነክሶ አይዘጋም። ከዛ በኋላ አልጋ ልብስ አምጥታ ጋርዳ አደረች። በባዶ ክፍት ቤት ላይ ፈተናው ቀጠለ። በዛ እንግዲህ ከምሽቱ 5 ሰዓት እኔም ተነስቼ ከአውቶቡስ ተራ እስከ ጀሞ አልሄድም። ምን አደርገዋለሁ? እኔም እዛ ሁኜ ሌሊቱን በሙሉ ሳለቅስ፣ እሷም እዛ ስታለቅስ፣ ስልኩን ክፍት አድርገን እንዲሁ ስንለቃቀስ አደርን። ሌሊት 12 ሰዓት ተነሳውና ደወልኩላት። በይ ተነሽ፣ ልጆቹንም ቀስቅሽ፣ የፈለገውን ያህል ዕቃ ይውሰድ፣ ልጆቹን ይዘሽ ውረጂ አልኳት። ወርዳ ስትመጣ ነው ሴትዮ ታሞ ሄዶ የነበር። እንግዲህ ፈተናው ከመጀመሪያው ጀምሮ ነበር የፈተነኝ የጀመረው። ከዛም በኋላ አሁን ጉዞዬን ቀጥያለሁ። አሁን ስንመጣ ባህር ዳር ላይ ሳንደርስ መንገድ ላይ መኪናው አደረ። መንገዱ ችግር አለበት ተብሎ ባህር ዳር አልገባንም። በዛ በእንትኑ መሽቶብን ነበረ። ያው መኪና አንድ ዙር ደጀንም በረሃ ላይ፣ በመጀመሪያው አባይ በረሃ ላይ እንዲህ ሁለት ቦታ ነው መኪና ተገልብጦብን የነበረው። ያን ሁላ ውጣ ውረድን አልፌ ሄጄ ባህር ዳር ደረስኩ። በባህር ዳር የሚካሄደውን ሰዎች ሲመሩ ሊሄድ ስል ችግር አለው መንገዱ አትሄጂ በዛ አሉኝ። በጎንደር አድርጌ ሲሄድ ጎንደር እጄ ደርሼ ተጎንደር ደግሞ እዛ ሄደሽ አልጋ ይዘሽ እደሪ አሉኝ። እዛ ሄጄ አልጋ ይዤ ሳደር የአንቺ መታወቂያ አያሳልፍሽም አትሄጂም፣ የደቡብ መታወቂያ ነው ተባልኩት። እናሳ የደቡብ ሱዳን የምትሄጂበት ነው አትሄጂም። መሄድ አልችልም። አዎ ጊዮርጊስ አልኩት። አንተን ብዬ መጥቼ መንገድ ላይ ትጥለኛለህ? ምን አደረግኩ ታዲያ? ሞትም ተሆነ በቤቴ ሁኜ ብሞት ደግሞ ወቀሳ ጀመርኩ። አሁንም እንባዬን ቀጠልኩ፣ አለቀስኩ። እምቢ አሉኝ። ነገ ጠዋት ነይና አሳፍርሻለሁ አለኝ ተራ አስከባሪው። እሺ አልኩ። አሁንም ያልኩ አልጋ ይዤ አደርኩ። በማግስቱ መጣሁ። ስመጣ የሚወስደኝ መኪና የለም። አንወስዳትም፣ ሁሉም አንወስዳትም፣ አንወስዳትም፣ አንወስዳትም። አምስት መኪና አለፈ። አራት መኪና አልፎ አምስተኛው ግቢ ያለኝና ተገባው በኋላ ኧረ ቢይዙኝ እሳ ውረጅ አልፈልግሽም አለኝ። ታክሲ ነው እንግዲህ። በኋላ ይሄ መኪና ጉድ ሊሆን ነው። አንዱ ቅጥቅጥ ሄድኩና ጎማ ውስጥ ገብቼ እንዲሁ በዚህ ጎማ ጨፍልቀኝ ሄድ። ምክንያቱም መሄደውም ለመዳን ሳይሆን ለመሞት ነው። እንዲሁ ጸበል ቦታ ገብታ ሞተች እንዲባል ብቻ እንጂ እድናለሁ ብዬ አይደለም። ምንድነው ችግርሽ አለኝ። ታማሚ ነኝ፣ ያድነኛል ብዬ ሳይሆን በቤቱ ሂጄ ልሙት ብዬ ነው የምሄደው፣ ለመሞት ነው የምሄደው። እንዴ አድነኛል ብለሽ አስቢ እንጂ አለኝ። እኔ ይግደለኝ ብዬ ነው ማስበው አልኩት። እንዴት ነው እንደዛ የምታስበው? ይሄን ስቃይ እያየህ አይደለም እንዴ? አንተም ትተኸኝ የሄድክ ነው። እሺ ከተያዝኩ ግን አለ ጎማ ውስጥ ነው የምትገቢ አለ። ችግር የለውም አልኩት። ግቢ አለ። አልፈሽ ጠብቂ አለ። ይሄ እጄ መያዝ አይችልም። ቦርሳ ይዣለሁ፣ በሶ ይዣለሁ፣ ስኳር ይዣለሁ። አልችለውም፣ ማንጠልጠል አልችለውም። ሻንጣ ኋላ የተሸከምኩት ጀርባዬን ይነካብኛል። እሱን ተሸክሜ መንቀሳቀስ አልችልም። የሆነ ልጅ አላቆም እንካ ያዝልኝ ብዬ ሰጠሁት። ሻንጣዬንም በሶንም እንደያዘ ህልም አለ። እኔ ምንም እኔ እንጃ እግዚአብሔር በሚያውቀው ለጠፋው ቃል ተጨነቅኩም። ብቻ ያን ቦታ ለመርገጥ ነው ጭንቀቴ። በቃ ስቅስቅ ብዬ አለቀስኩት። አልወስድሽም አለኝ። አለቀስኩ። አሁን ደግሞ ሻንጣ የጠፋ ብለሽ ታለቃቅሻለሽ እንዴ? ቅድም ደግሞ ልሂድ ብለሽ ሻንጣ አይደለም ማለቅሰው ውሰደኝ ብዬ ነው ማለቅሰው አልኩት። አንደኛው ሊወስደኝ ስል አንደኛው ያስቀራል። ረዳቱ እሺ ስል ሹፌሩ እሺ አይልም። ሹፌሩ እሺ ካለ በኋላ ደግሞ ረዳቱ እምቢ ይላል። ይቀያየራል። በቃ ጸባያቸውን ላይ ይቀያየራል። እንደው ከመሬት ተነስቶ እምቢ አሉ። በቃ ከቢሮ ሄደሽ ትንሽ የደብዳቤ አጽፈሽ ይዘሽ ነው ያለ። ደብዳቤው ላጽፍ ብዬ ሲሄድ መኪናው ጥሎኝ ወጣ። እሪ እያልኩ መንገዱን እንዲህ እየቀወጥኩ ዝም ብዬ እየሮጥኩ ሲሄድ አንዱ ሮጦ ሄዶ አስቆሞ አስቆሞት እየጠበቀኝ ነው። ደረስኩ። ሄጄ ደርሼ ስገባ ይሄ ልብሴን የያዘው ልጅ መኪና አመልጦኛል ብሎ እሱ እቃ የጫነው ማለት እቃ የጫነበት መኪናው ግቢ ነው ያለው። እየወጣ መስሎት ቀድሞን ሄዶ ወደዛ ማዶ አልፎ ሄዶ ቆይቷል። እኔ
ያንቺንም ሻንጣ ይዞ ማለት ነው።
ሻንጣ ይዞ የራሱን ጭኗል፣ የኔን ሻንጣ ይዟል ሄዷል። ከዛ እኔ እየሄድኩ መኪና ውስጥ ቁሜ ነው እየሄድኩ ያለሁት፣ ቦታ የለም። ቁሜ እየሄድኩ ያለው የቀሚሴ እጅጌው ውጭ ወጥቶ ብቻ እንግዲህ ተመልክተሽ አትርፊ ልብስሽን አገኘ ስለኝ ነው እንጂ እጅጌው እንዲህ እንዲህ እያለ ይሄድ አየሁ። ፌስታል ሹፌር ሹፌር ያዝ ያዝ አልኩት። ደግሞ ምን መጣብሽ አለና ተቆጣኝ። አይ ምንም አልመጣብኝም፣ ልብሴን አግኝቼ ነው አልኩት። እች እብድ ነች አውርዷትና ጣሏት አለ። እብድ አይደለሁም ልብሴ ነው፣ እግዚአብሔርን ልብሴ ነው አልኩት። እንዲህ ብሎ አንጋጦ ያይና የት አለ ልብስሽ አለ። ያ ሻንጣ እጅጌው የሚታየው ጨርቁ እጅጌው የሚታየው አልኩት። ከዛ ይሻለና የማንን ልብስ ነው ያዝከው? አንድ ሴት ነች ያስያዘችኝ፣ ወዴት እንደሆነ ጠፋችብኝ። መኪና እቃ የጫንኩት መኪና ፊት አልፎ ወደ ኋላ ይሆን አላወቅኩትም። በልዚ ውስጥ አለች ስጣት። እሺ ብዬ ይዤ ጉዟችንን ቀጠል። እየሄድን እያለ ልንደርስ ስንል ሽንፋ የሚባልበት አዎ ቆሜ ነው የሄድኩ ያለሁት።
ቆመሽ ነው የምትሄጂው?
ልክ ከዛ ከተማ ላይ ስወርድ ሙስሊም ነች ሴትዮ፣ አላቃትም። እኔ አሁንም ቢሆን አላየኋትም። ስልኳ ደግሞ መልሶ ጠፋብኝ ከስልኬ ላይ። አሁን ያቺ ሴት ደወለችልኝ። ቅድስት ነሽ አለች። አዎ ቅድስት ነኝ። እኔ ጸበል ሄደሻል ስባል ሰምቼ ነው ታመሽ። አዎ ታምሜ ጸበል እየሄድኩ ነኝ። አይ በጣም ያሳዝናል። እንዴት ነው ብር ምናምን አልቸገረሽም? አረ ቸግሮኛል። በይ 1000 ብር ላስገባልሽ account ሽን ንገረኝና የምን ባንክ ነው የምትጠቀሚው? እዚህ አካባቢ ምን ባንክ አለ? አረ ባንክ የሚባል ነገር የለም እዚህ። ባንክ የለም? አዎ። እና እሳ ምን ይሻላል? በይ በእኔ account ተቀበይና እኔ እሰጥሻለሁ አለኝ አንዱ ሰውዬ፣ ከኛ ጋር ተሳፋሪ ነው። እሺ አልኩት። የእሱን account ነገርኩት። 1000 ብር አስገባችልኝ። ከዛ በኋላ በቦታው ደረስኩ።
ቦታው ላይ ስትደርሺ ቀን ነበር ወይስ መሽቶ ነው የደረሳችሁት?
አይ በቀን ነው የገባነው።
ምን ተሰማሽ እንደው ቦታው ላይ ስትረግጪ?
በጣም ደስተኛ ነበርኩ። ግን ሙቀት በጣም አስጨንቆኝ በሰዓቱ እኔ እንጃ ምበላውም ምጠጣውም ነገር አያሳስበኝም። በጣም ውስጤ ደግሞ በመድረሴ ደስተኛ ነኝ። ምበላው ምጠጣው አያሳስበኝም። ብቻ እንደ ህመም ነገር አድርጎኝ ነበረ። አዳራሽ ያዥ ያሉኝ አዳራሽ ያዝኩት፣ አደርኩ። በማግስቱ አደጁ ስደርስ አሁን ንጹህ አልነበርኩም እና ዮርዳኖስ ነበር የገባሁት። በሶስተኛ ቀን ዮርዳኖስ ላይ ሰወረኝ። እኔ መሰወር ምንድን ነው?
ስለዚህ ንጹህ ስላልነበርሽ የመጀመሪያዎቹን 3 ቀናት የተጠመቅሽው ዮርዳኖስ ነበር።
ዮርዳኖስ ነው። 7 ቀን ሙሉ የተጠበቅኩት ዮርዳኖስ ነው። ገና ግቢ ስደርስ ነበር የመጣብኝ። ከዛ ዮርዳኖስ ያለው ልክ አለ አይደለ ራስን እንደ መርሳት ወይ እንደ መተኛት ነገር ነበር ያደረገኝ። ጸበል ውስጥ ልሁን የት ውስጥ ልሁን አላወቅኩትም። ጸበል ውስጥ እያለሁ ራሴን አላቅም ነበረ። ከዛ የሆነ ሰውዬ መጣና አጠገቤ ቆሞ ከዚህ ከጭንቅላቴ ላይ እንዲህ እንደ ፋሻ እየጠቀለለ እንዲህ እጁ ላይ እየጠቀለለ እንደ ኳስ የሚጠቀልል ነገር አለው። እየጠቀለለ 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 እንዲህ የሚያህል ነገር አነሳና ጉድጓድ ቢሪ ጉድጓድ ታውቁታላችሁ? እሱ ውስጥ የሚመስል ጉድጓድ ውስጥ ሲከት አየሁት። እንዲህ ምንድን ነው ከላይ ላይ ያነሳብኝ ብዬ እያየሁ ከዛ በኋላ ብንን ብዬ ነቃው። ጸበል ውስጥ ነኝ። ተኝቼ ነበረ። እንደ ፈጣሪ ሆይ ይቅር በለኝ ማረኝ እያልኩ በሌላ ጊዜ ጊዮርጊስ በርሜሉ ገባሁ።
ሰባቱን ቀን ከጨረስሽ በኋላ
ጨርሼ ይሄን ነገር ያየሁት
ሶስተኛው ቀን ዮርዳኖስ።
ከዛ በርሜል ገብቼ ሰዎቹ ይሰወራሉ፣ እኔን አይሰውረኝም። ለምንድን ነው የማይሰውረኝ? ጊዮርጊስ እባክህ መሰወር ምን እንደሆነ አሳየኝ እባክህን እያልኩ እለምነዋለሁ።
ይሄ ስንተኛው ቀን ስትጠመቂ ነበር እንደዚህ?
2 ቀን ተጠምቄ አልሰወረኝም። ዝም ብዬ ነው የገባው መውጣ ራሴን አውቃለሁ። ሰዎቹ ምናምን ወጥቶ ምናምን ትስሉ ምናምን አውቃለሁ። ግን ያፍነኝ ነበረ። ዝም ብሎ ያፍነኝና የጸበሉ ሽታ ይመጣና እፍና አድርጎኝ ምልስ ነው የሚያደርገኝ። እንደ ሲካር ነገር አድርሶ መልሰኝ ነበር።
ድምፁን ትሰሚያለሽ?
አዎ ድምፁን እሰማለሁ።
መዓዛው ይመጣል።
አዎ እንደዛ ያደርገኝ ነበረ። ከዛ መጨረሻ ላይ አሁን አንድ ቀን እንዴት እንዴት ነበር የሚሰውራቸው ለምን ለእኔ ሳይታየኝም አልኳቸው። አንዷ ጓደኛ የተነሳ አይ ምናልባት እንዳትጨነቅ ይፈልገው ይሆናል፣ ቢጨንቀኝም ግድ የለኝም ብቻ በሰወረኝ አልኳት። የሆነ ንስሐ የቀረብሽ ኑሮ ይሆናል አለች። ቀደር ለሰው ልጅ በጣም አስፈላጊ ነው። ቀደር አልተጠመኩም። ንስሐ የገባው ንስሐ ተገባው ቀደር ምን ያደርጋል እያልኩ ችላል ነበረ። ከዕለታት አንድ ቀን ቀደሬን በቃ በቀጠሮ በቀጠሮ እያሳለፉ አስገቡኝም ነበረና አንድ ቀን ቀደር ቀጠሮ ደረሰና ተጠመቅኩ። ተጠምቄ በጣም አርፍዶ ነበረ። እየሮጥኩ እጄ በፊት ባርሜሉ ስር ላይ ነበረ እጄ መቀመጠው፣ ተሻምቼ እንዱ ታግዬ ነበረ ምግብ። አሁን አዳር ላይ እጄ ተቀመጥኩ። የት እንዳደረሰኝ ሳላቅ፣ እንዶ ምን እንደሆንኩትም ሳላቅ፣ ተንፈራፍሬ ይሁን ተፈራግጬ ይሁን አላወቅኩትም። ብቻ ያሳየኝ እሳት ውስጥ እሳት ውስጥ ነበርኩ። ቀይ ፍም እየወረደ ነበር። እኔን አይነካኝም፣ ግን የሚነድ እሳት አለ፣ አላቃጠለኝም። ከዛ መሀል ግን በዚህ አራት በሬ በዚህ አራት በሬ እናቴና አባቴ ወደ እኔ ሰዶት። እነዛ በሬዎቹ እዚህ ላይ ቀንበር ጥሎብኝ እንዲሁ ስጋዬ ከመቅጠኗ እየተነሳ አንዴ ሌላ ሀገር ይዞኝ ይሄዳሉ፣ አንዴ ደግሞ በቃ እዛው ያሰቃዩኛል፣ ዳገት ያስወጡኛል፣ ቁልቁለት ያስወርዱኛል፣ ያሰቃዩኛል።
በሬዎቹ
በሬዎቹ 8 በሬ ነው ይዤ የተሽከረከርኩ ያሉት።
በቀንበር እየጎተትሽ ማለት
በቀንበር እየጎተትኩ እየተሰቃየሁ ነበር። ከዛ በኋላ አንዱ ሰውዬ ይመጣና ተነሱ ይላቸዋል። ከላይ ላይ ስነሱ እዛ ማዶ ራቁቷን የተቀመጠች የኔ ስጋ አለች። ትመጣና ወደ እኔ ክትት ብላ ስትገባ አያታለሁ። ውይ ፈጣሪ ሰው። ከዛ በኋላ ይሄንን ለ4 ቀን አየሁት።
እንደዚህ የሆነ ተደጋጋሚ።
አዎ በተደጋጋሚ። ኪዳነ ምሕረት አልኩት። እናቴ ኪዳነ ምሕረት ወደ አንቺ ደጅ የመጣሁት የተሻለው ነገር አሳየኝ እባክሽ፣ እሳቱ ይብቃኝ፣ ኃጢአቴ ሊሆን ይችላል አልኩትና እየተማጸንኩ ከዛ ኪዳነ ምሕረት ሄጄ ጸበሏ መጀመሪያ ጊዜ ሰው ሞቶ ነበረና እንትን አላገኘንም፣ በርሜል አልገባንም። እንዲህ በባልዲ ነበር እያነሳላችን ላይ እያፈሰሱ። በማግስቱ ደረስን።
ኪዳነ ምሕረት ሂዳችሁ ማለት ነው።
አዎ ኪዳነ ምሕረት ላይ ሳዋሪ እናትሽና አባትሽማ ጥሩ ስራ መስራታችሁ ላይ ቀር ምን አለበት አምላካቸውን አውቆ ቢሞቱ። አየሻችሁ እነዚህ በሬዎቹን ብቻ ሲደልቡ ኖሮ ሞቱ። እነሱንም ይሁን እንደዚህ ያንገላታቸው ነው እንዳንቺ እያለችን አንድ ሴት ታዋራኛለች። እና የት አሉ እናቴና አባቴ? ልታያቸውም አትችይም አንቺ የእነሱ ገደል ሩቅ ነው አለችኝ። በጣም አዘንኩና ዞር አልኩት። ምንም አትዘኝ አለችን። አሁን ራሽን ለማዳን ብዙ ትሯሯጫለሽ።
ክርስቲያን አልነበሩም እናትና አባትሽ?
ናቸው። ዛር መንፈስ ዛር የሚባል አምልኮ አለ፣ ያከብሩታል። እና የእነሱ ጣጣ ነው ዛሬ ምን እንዲህ እያደረገኝ ያለው ብዬ አስባለሁ። ከዛ እንደዛ በላይ አዝን አለች። እኔም ሳዝን አይታ ከዛ ከሷ ተለይቼ በይ ተነሽ አለችና በዚሁ እጄ ታነሳኛለች። ውይ እማማ እጄን እኮ ያመኛል።
በቀኝ እጅሽ ማለት?
አዎ፣ በዚሁ ስታነሳኝ በዚህ እሱ እጄ ያመኛል፣ እኔ ከነካሁሽ አያምሽም አለችኝና አነሳች። ለካስ እሷ ስታነሳ እሷ አልነበረችም ያነሳችኝ ያለችው። ከዛ ከባርሜሉ ላይ እንዲህ ከታጠው እንኳ የነበርኩበት ላይ አስተባባሪዎች ናቸው ወደዛ እየወሰዱኝ ያሉት። ከዛ በኋላ ወዲያውን ቶሎ ነቃሁት። እየወሰዱኝ ገና ወደዛ እየሳቡኝ ያሉን የነቃሁት ነቃው። ከዛ ተመልሼ መጥቼ ጊዮርጊስ ገባሁ። ስገባ እናንተ ዶክተሮች እናንተ ዶክተሮች ይላል ዘንግ የያዘ ሰውዬ፣ ከላይ መስቀል ያላት ብረት ዘንግ የያዘ ሰውዬ መጣና
ተሰውረሽ ነው ይሄን የምታየው?
አዎ ጊዮርጊስ ላይ ባርሜል ገብቼ ማለት ነው። ከዛ የሆነ እንትን ነገር እንደዚህ እንዴት ነው ባይታዊያኖች የሚለብሱት ነገር እንደዛች አይነት ነገር የለበሰ ሰውዬ ነው መጣና አቺን እናንተ ዶክተሮች እናንተ ዶክተሮች እቺ ሴት ሕክምናው አላለቀም እንዴ ይላታል። ዮርዳኖስ ያለች ነው የጀመርነው ጨርሰናል፣ ቀሪውን አርሴማ ሄዳ ትጨርስ ይላሉ። ከዛ እሺ በቃ አለና አይዞሽ ብሎኝ ከሱ ሲወጣ ድንግል ማርያምና አርሴማ በታች በኩል ቆማለች፣ ድንግል ማርያም ከሷ ወደ ላይ ቆማለች። ከዛ አንቺ ልጅ ምን ሆነሽ ነው ጠዋትና ማታ እያዘንሽ የምታለቅሽው? ለምንድን ነው እንደዚህ የምትሆኝ? አሁን ወደ ቤትሽ ሂጂ፣ ልጆችሽ ላይ ጎርፍ በጣም እየገባ እያለቀሱ ነው። ሂጂ ሂጂና ባለሽበት ቦታ ሆነሽ ጥሪኝ ትለኛለች። እዛ ድረስ ትመጫለሽ፣ በጣም ብዙ ትራንስፖርት እኮ ነው የምፈጅ አልኳት።
እኔ ትራንስፖርት አትሰቢ፣ ለአንቺ ትራንስፖርት ግን እንቺ ያለችና 2000 ብር አውጥታ ሰጠች። ከዛ እዚህ ውስጥ ሱሪ ለብሻለሁ፣ ከስር ሱሪውን ሌባ እንዳይወስድብሽ አለችና ከስር ዚፕ ከፍታ ከውስጥ ካለው ሱሪ ውስጥ ብሩን ከታ ሂጂና ያ ቤተ ክርስቲያኑ ላንቺ የተፈቀደልሽ ብላይ ሁለት ቤተ ክርስቲያን፣ አንዱ ቤተ ክርስቲያን ተሰርቶ እያላለቀ፣ አንዱ ቤተ ክርስቲያን ተሰርቶ እያለቀ ወደ ልጆችን እንዲ አያቸዋለሁ ከርቀት በጣም ጎርፍ ገብቶባቸው እንዲህ ሁሉ ሶስቶች እንደ ተቃቅፎ እያለቀሱ ነው ማያቸው። ወደ እነሱ ልሄድ ስል ይሄ ሽንት ቤት ነው፣ ከታች ጥልቀት አለው፣ አልፈሽ ከርሽ ይሄ ተደርምሶ ይበላሻል አለችኝ። አትሂጂ በዚህ፣ እኔ የምልሽም መንገድ ሲል በዚህ ቤተ ክርስቲያን አድርገሽ ሂጂ አለችኝ። እሺ ብዬ ወደ ቤተ ክርስቲያኑ እችን 2000 ብሯን ሰጥታኛለች። ወደ ቤተ ክርስቲያኑ እሄዳለሁ። ከዛ እየሄድኩ እያለሁ የሆነ ልጅ እየተከታተለኝ ያችን ብር ለመውሰድ ይከተለኛል። ስከተለኝ አንተ ልጅ ተመለስ ብዬሃለሁ ትለውና ከሩቀት ሆና ድምጿን ስታሰማ ሲመለስ አያለሁ። እኔም ቀጥይ መንገድሽን ትለኛለች። ሄድኩት። ቀና ነው መንገድሽ ሂጂ አለች። ሄድኩት። ከዛ በማግስቱ የት ቤተ ክርስቲያን በማግስቱ ደግሞ ጸበል ስገባ እጃቸው ላይ ንስሐ ክርስትና ስማቸውን ጽፎ ይዘው ይገባል። እኔ ግን ምን ጽፌ የገባው የት ቤተ ክርስቲያን እንደምሄድ ምሪኝ ድንግል ማርያም አሳይተሽኛል፣ ትላንትና እንደነገርሽ ዛሬ ምሪኝ አልኳትና እጄ ላይ ጽፌ የገባው ያልኩሽን አልሰማሽኝም እንዴ? እጅግ አሳዝነሻት የነበርሻት ተጎኔ የነበረችው አርሴማ ነች። አላየሻትም እንዴ? ተጎኔ ያን ሰዓት ቁማ የነበረችው አርሴማ ነች። በጣም በድለሻታል፣ አሳዝነሻታል። ይሄ ንስሐ አለብሽ። ይሄን ንስሐ ግቢና አርሴማ ተጸበይ። የምትገቢው በአርሴማ ካህናቶቹ ነው። እዛው ግቢዋ ውስጥ ነው ምትሰግጂውም እዛው ነው እና እዛው ተጸበይ። እጅሽ በስተመጨረሻው የሚፈታው እዛው ነው። ግን ደግሞ ተጠንቀቂ ያለችና ሁለት ሴቶቹን መልካቸውን አሳይታ ነበረች። እነዚህ ሴቶቹን ተጠንቀቂ፣ እንጀራሽ ውስጥ እጅግ እሾክ ይጨምሩብሻል አለች። እናቴ እንጀራ ሰታኝ ያንን እንጀራዋ ላይ እንጀራ ውስጥ አረቄ ደፉብኝ። የምበላው እንጀራ እንዲ አቅርባ ሰታኝ ልበላ ያልኩት ላይ አረቄ ደፉብኝ። አየሽ ብዬሽ ነበረ፣ አትጠነቀቂም፣ ተጠንቀቂ፣ ሰርተሽ እንዳትበይ እጅግ እሾክ ዙሪያሽን ይከብባል አለች። በላይ መጨረሻ መዳኛሽ አርሴማ ነው አለች። ከዛ ይሄንን አይቼ ከዛ ወጣ። ስወጣ በስተመጨረሻ አርብ ጨርሼ ቅዳሜ ልወጣ ነው። አሁን እንደዛ ሲሆን እሷ 2000 ብር ሰታኝ ለልጄ ደውዬለት በምን ነው የምመለሰው ቤቴ? በቃ እኔም እዚህ እናንተም እዛ ልትቀሩ ነው። ግን ድኜ ነበረ፣ አንገቴ ድኛለሁ፣ እጄም የተንቀሳቀሰ ነው፣ እጄ ተዘርግቷል። ግን ወደ እናንተ ለመምጣት ትራንስፖርት የለኝም አልኳት። እማዬ አይዞሽ እኔ ከሰው ተበድረን ቢሆን እልክልሻለሁ አለች። እሺ አልኳት። እሺ ብላ እንደ ሳትውል ሳታድር የምሰራበት ሰዎቹ 6000 ብር አበደሯት። ከዛ ያንን አስገባችልኝ። ከዛ አልፎ ተርፎ ሌላዋ ደግሞ አጎኗ አብራ ማለት ከሷ ህንፃ ውስጥ ሆኖ የሆነ ኮስሞቲክስ የሚሸጠው ሴት ደግሞ በሰው ቤት ተቀጣሪ ነች። 2000 ብር እሷ አስገባችልኝ። 8000 ብር በአጠቃላይ ገባል። ምንም ያልጠበቅኩት በአንድ ቀን ውስጥ እንግዲህ ይህ ብር ገባል። ከዛ ብሩ ገብቶልኛል። ኔትወርኩም የለም ነበረ፣ መንገዱም ተዘግቷል ተብሎ ነበረ። ይሄ ብርም አይገባልኝም ነበረ። ጊዮርጊስ እኔ ያንተ ደጅ መጥቼ ድኛለሁ፣ ተፈውሻለሁ። ግን ለምን አልተገለጽክልኝም አልልም። እኔ ኃጢአተኛ ነኝ። ይሄን ግብህን ለመርገጥ ራሱ ማልበቃ ሰው ነኝ። እኔ እንዴት ለእኔ ይገባኛል? ስንቱ ጻድቅ የሆነ ጠዋትና ማታ ስምህን የጠራ የሚዘክር ለሚያከብረው እንኳን ሳጠራ እኔን ከነ ኃጢአትና ከነ ቆሻሻነት የተሸከመህ እደጅ ያበቃኝ አንተን ለእኔ ለምን አልተገለጽክልኝ አልልም። ብቻ ግን ልጆቼን የማይበት መንገድ እንዴት ነው ብዬ ጸሎት አድርጌ ጸሎት ቤቱ ጋር ተኛሁት። ተኝቼ እያለሁ እውነት ነው አስበሽኝ ታውቂያለሽ እንዲህ አለ። እኔ አንድም ቀን አስቤው አላውቅም። እውነት ነው አይደለም ደጁን ልረግጥ ቀርቶ እኔ እንጃ ይህንን የመሰለ ህመም መዳን አይደለም ለእኔ ለሱም ቃላት ያንሰኛል። እውነት ያንን ቦታ ለመርገጥ ለእኔ አይገባኝም ነበረ። ሰዎቹ ነገ ዛሬ ትሞታለህ ብሎ ነበረ የምጠባበቁት። ልጆቼን ለመከፋፈል ነበረ የሚጠባበቁት። ብዙዎቹ ግን እኔ እንጃ እንዲህ አለኝ። አስታውሰሽኝ ታውቂያለሽ? እንዲህ አለኝ። አላቅም አልኩት። ተነሽ እስቲ አለኝና ቀደር መጠመቂያው ወደዛ ጸሎት የሚደረግበት ቦታ እዛው ተኝቼ ነበረ። እስቲ ያችን ልጅና ራሽን እስቲ አወዳድር ያለኝ። አንዲት ልጅ አለችና ጭንቅላቷን ቆሳስላ ሙሉ ፀጉሯ ቆሳስላ በስብሳ ነበረች። ይችም ልጅ ተስፋ አልቆረጠችም። እናትና አባት የላትም፣ ባድ ነው አምጥቶ የኔ ደጅ ላይ ጣላት። አንቺ ግን ምንም ቤተሰብ ባይኖርሽም ልጆች አሉሽ። ልጆችሽን ያየ ሰው ይረዳሽ አይደለ ወይ? ተስፋ ቆርጠሽ ሞትን ተመኝተሽ ይሄድሽ ነበረ። አሁን ተነሽ ያለኝና እንዲህ እጁን መያዝ ፈርቼ፣ አይ እኔ ኃጢአተኛ ነኝ፣ እርግጥ ነው ያንተን እጅ ታመዘ የፈረስህን ጭራ ሊያዝና ልነሳ ስለው ጸበሌንም ስትገቢ ደፍረሽ አይደለ ወይ ከነ ኃጢአትሽ የገባሽው? ቅድር ሳትጠመቂ 3 ቀን አልገባሽም ወይ አለኝ። እውነት ነው፣ እኔ ቅድር አልተጠመቅኩም፣ 3 ቀን ገብቼ ነበር። ግን ከዛ በኋላ ዘገነነኝ። ከዛ በማግስቱ መግባት እችል ነበረ። እንዴት ልገባ እችላለሁ ከነ ኃጢአቴ ያልኩት፣ ግን ቀደር ከተጠመቅኩ በኋላ ነው። ይህንን ካሳየን በኋላ ውስጤ በጣም ፍርሃት አደረብኝ። እዛ ውስጥ ብገባ መቀልጥ መሰለኝ። አሁን አንቺ ተነሽና ልጆችሽ በጣም እያዘኑ ነው፣ ሂጂ ሂጂና እኔ ሁሌም ተጎንሽ ሁኜ የዚህን የጸበሌን ማህፀን እያሸተትኩሽ ኖራለሁ። ቆሻሻ ነው ቤትሽ ብሎ የተጸየፉበት ቤትሽ ላይ እኔ እየገባሁ እጎበኝሻለሁ፣ ሁሌም ተጎንሽ አለሁ አለ። እኔ አላቅም። ከዛ ስነቃ ማን አጠገቤ እንደነበር ያላወቅኩትም መንፈስ ነው የመሰልኳቸው። እሪ ብዬ ጮህኩት፣ ጊዮርጊስ ብዬ ተነሳው። እንዴ ምን ሆነሽ ነው? ምን ሆነሽ ነው አሉ። አንዷ ውዳሴ ማርያም እየደገመች ነበረ 9 ሰዓት ሞልቶ ጊዮርጊስ እያልኩ ሄድኩና የዳሰስኩ ሄድኩና እግሯን ጎተትኩባት። እንዴ ይሄ መንፈስ ያስወግዱልኝ አለች። መንፈስ አይደለውም ጊዮርጊስን አይቼ አቅቶኝ ነው አልኳት። ከዛ ጸሎት የምታደርገውን አቋረጠችና በውዳሴ ማርያም ግንባሬ ነካካች። ከአንቺ በፊት ጊዮርጊስ ነካክቶኛል፣ አመሰግናለሁ እናት አልኳትና ተነሳው ተንበረከኩ። ጸሎት ለማድረግም ከአንድ ቤት የጠፋብኝ ድንጋጤው በውስጤ ያደረ ውስጤ እንዲንቀጠቀጣል። እንዴት አድርጌ ራሴን ላረጋጋው? ሂጂ መንገድሽ ቀና ነው፣ ነገ ነው ውጪ ያለኝ። በማግስቱ 10 ሰዓት ተነሳው፣ ጸበል ገባሁ። ምንም የገጠመኝ ነገር የለም። አላንዳች እንቅፋት ቤት የደረስኩ።
የተዘጋውን መንገድ ተከፍቶ ማለት ነው።
የተዘጋ መንገድ ተከፈተ። ኔትወርኩም መጣ። ከዛ መንገዴን ቀጠልኩ። እኔ እንጃ እኔ ጊዮርጊስን ከዚህም በፊት አውቄ ስሙን ጠርቼ እራሱ አላውቅም። እናቴና አባቶቼ ግን ያከብሩ በረሃ ጊዮርጊስ ተብሎ ዲማ ጊዮርጊስ ተብሎ ይሄዱ ነበረ። እስከ ጎጃም ድረስ ይመጡ ነበር። እኔ ግን አንድም ቀን ይኸው ነፍስ ካወቅኩበት ጊዜ ጀምሮ ጊዮርጊስን አስታውሼ አላውቅም። እሱ ግን አስታውሶ ጠራኝና እኔ ሞትን ፈልጌ ሞት ወዴት ነው ብዬ ፈልጌ የሄድኩ ያለው አዳነኝ። እኔ አሁንም ኤልሻዳይ ላይ ደርሼ መሰክራለሁ ብዬ አላሰብኩም። አንዲት ሴት ነች እንደ አጋጣሚ እንዲህ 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 ያደረገ ምናምን ብዬ ሳወራላት ይሄን ከማውራቴ በፊት እቤቴ ከገባሁ በኋላ አንድ ሰውዬ መጣና በህልሜ ቤት ውስጥ ተኝቼ እያለሁ አንቺ ሴት ያንን የመሰለ ድንቅ ታምር አይተሽ መጠሽ እንኳን ለምስክርን ማትበቂ ምን አይነት ሰው ነሽ? ዛሬም ትተኛለሽ አይደል አለኝ። ረጅም ነው ቤት ያላስገባ ብሎት ወደ ላይ ከፍ ካልክማ የቤቱ ቆሻሻ ይነካሃል፣ ዝቅ በል እለዋለሁ። ዝቅ ስል ደግሞ ጭቃው ከታች ሊነካው ነው ጎርፍ የገባበት እና እንዴት ይሻላል አልኩት። ዝቅ በልና ግባ ስለው እኔ አንድ ነገር አንድ መልእክት ልነግርሽ ነው የመጣሁት። ያንን የመሰለ ታምር አይተሽ እንኳን መጠሽ ምን አይነት ሴት ነሽ? አሁን ዛሬም ትተኛለሽ እንዴ አትመሰክርም እንዲህ አለ።
እንዲህ እንዲህ ያለ ነገር አየሁት። ጸበል በ20 ሊትር ነበር ይዤ የመጣሁት። ለሰው ሁሉ አከፋፍዬ ጨርሼ አንድ ጆክ ሲቀር ለአዲስ ሴት ልሰጥ ብዬ ሲሄድ እንዲህ አለችኝ። ኤልሻዳዮች ጋር ሄደሽ ለምን አትመሰክሪም አለችኝ። ይሄን ሁላ እንዲያ ብዬ ሳወራላት መሰክር ደስ ይለኝ ነበር። እኔ የት እንዳሉ አላውቅም እኮ አልኳት። አይ እኔ እመራሻለሁ አለች። ስልክ ቁጥራችሁንም ሰጠች። ወደዚህ እንደመጣ ከኔ ትራንስፖርት የሁላ ችላኝ የላከች እሷ ነች።
እንደው እግዚአብሔር መቼስ ለሰው ልጅ ድንቅ ነገርን ያደርጋል። የታመመ፣ የተጨነቀ፣ ያዘነ፣ የተከዘን ሁሉ የሚያጽናና፣ የሚያበረታ፣ የሚፈውስ እግዚአብሔር ነው። በሰማዕቱ ላይ ደግሞ በቅዱስ ጊዮርጊስ ላይ አድሮ ድንቅ የሚያደርግ እሱ ነውና ሰማዕቱ ቅዱስ ጊዮርጊስም ምልጃው ዘወትር ከኛ አይርቅምና እንደው እውነት ለመናገር ከነበርሽበት የጭንቀት ሕይወት ገላግሎ ዛሬ ቆመሽ ለመመስከር ስላበቃሽ እንደው ምስጋና አምልኮትና ውዳሴ ለአምላካችን ይድረሰው። ሰማዕቱ ቅዱስ ጊዮርጊስም ክብሩ ሁሉ ለዓለም እንዲገለጥ እንግዲህ ምልጃውም ቸርነቱም ደግሞ ፈውሱም አልተለየንምና እሱም እንግዲህ ምስጋና ይድረሰው። አሁን ስትመለሽ ልጆችሽን በሰላም አገኘሻቸው?
አዎ፣ በሰላም ነው ያገኘኋቸው። ምንም የሆኑት ነገር የለም። እቹ ደሳሳ ጎጆ ሸፍናቸው ምንም እንከን ሳይደርስባቸው አንድም ሰው እየሰማቸው ሰው አልነበረም። እንዳለው ነበረ የሚያውቁት። ለምን ቢሰሙ ያሉበት አካባቢ ጥሩ አልነበረም። ብዙም ደስ የሚል ሰው አልነበረም ባለው አካባቢ ላይ ያለ ሰው እና ብቻ እኔ እንጃ አላውቅም።
በአጠቃላይ ግን ስንት ጊዜ፣ ምን ያህል ጊዜ ቆየሽ?
እዛ የቆየሁት መንገድ ላይ ስሄድ 5 ቀን ፈጅቶብኛል። ከዛ ስመለስ 2 ቀን ብቻ።
ስትሄጂ 5 ቀን፣ ስትመለሽ ደግሞ የሚገርም።
በ plane የመጣሁት። 2 ቀን የገባሁት።
የሚገርም ነው። ምን ያህል ጊዜ ግን ጸበል ውስጥ ቆየሽ? እዛ በርሜል ቅዱስ ጊዮርጊስ ምን ያህል ቀናት አሳለፍሽ፣ ጊዜያቶች?
በአጠቃላይ የፈጀው 23 ቀን ማለት ነው። ጸበል ውስጥ የቆየሁት።
23 ቀን በሰማዕቱ መታሰቢያ ቁጥር ልክ ማለት ነው።
በዛው ነው የቆየሁት።
23 ቀን ተጠምቀሻል። ከዮርዳኖስ ጸበል ጀምሮ እስከ ኪዳነ ምሕረት እንዲሁም በርሜል ቅዱስ ጊዮርጊስ ማለት ነው። እንግዲህ ብዙ ሰዎች አሁን በዚህ አሁን ባለንበት ዘመን የምልክት ፈላጊዎች እንደመሆናችን የምናየውን ነገር ነው የምናምነውና ሰምቶ ብቻ ለመዳን እዛ ድረስ መሄድ፣ ተስፋ የቆረጠም ሰው ተስፋው እንደሚቀጥልለት አምኖ መሄድ ትልቅ ነገር ነው። ብዙዎች የመጠራጠር ባህሪ ነው የሚያሳዩት። በተለይ ስለ ጸበሉ ሲነገርም ሲሰማም ሲታይም አንቺም ከዛ በፊት ሰው ሲያሳይሽ ይህንማ በማሽን ነው የሚያወጡት እንደዚህ ነው እንዳልሽው ማለት ነውና እንደው ምን ትመክሪያለሽ እንደዚህ አይነት አስተሳሰብ ላላቸው ሰዎች?
እንዴ እኔ በራሴ በኩላ እንደ እውነቱ በእርግጥ ፎቶ አንስቼ አላመጣሁም። አይቻል ሆኖ ፈርቼ አይቻልም እንደሆነ ብዬ ፈርቼ አላነሳው። እኔ ከመጣሁ በኋላ ራሱ አንድ የሆነ ሰውዬ አንድ አመት ሙሉ አልጋ ላይ ከተኛ አላርት አንድ 3 ወር ነው ምናምን ተኝቶ ነበረ። የኛ ሰፈር ነው ያለው፣ አሁንም አለ። እና በዚህ ነው በሆዱ ተቀዶ ነው በስርንጅ እንትን የሚሳበው፣ በቱቦ ነው
የሚጸዳዳው
የሚሳበው ማለት ነው። እና ያ ሰውዬ የጊዮርጊስን ጸበል ወሰድኩና ቤተሰቦቹ እንግዲህ አላቅም ምን እንደሚፈልጉ እኔ ባላቅም፣ ያው የሰውን ታሪክ ማውራት አይጠቅምምና ጸበል ወስጄ ሰጠሁትና ጠጣ። ሲጠጣ ተቅማ ማለት ወርታች አይለውም ነበረ፣ አስቀመጠው። ከዛ ጸበል ጨምሪና ስጭን አለ። እሱ ድኖ እኔ ደጁን ስለረገጥኩ ባልድን ምንም ማለት አይደለም። እኔ ደጁን እርግጫለሁ፣ በረከቱን አግኝቻለሁ። ውሰዱ አልኳቸውና 2 ሊትር የጸበል ሰጠኋቸው። ወስዶ ሲሰጡ ለውጥ አሳየ። ከዚህ በኋላ ብዙ መመላለስ በቀን በቀን ነበር የሚመላለሰው። በቀን በቀን መመላለስ አይጠበቅበትም ተባለ ሆስፒታል ደረጃ እንኳን።
የሚገርም።
አዎ፣ እና እንደዛ ተባለ።
ትልቅ ነገር ነው። እንደው ግን አሁን እንደው ለሚያዩሽ ለተመልካቾቻችንም አጠቃላይ አንቺ እንግዲህ ያየሽውን ለውጥ አይተሻል። አሁን እጅሽ እንዴት ነው? ይንቀሳቀሳል?
ይንቀሳቀሳል እንዴ?
ትጎርሽበታለሽ? ተመስገን፣ እግዚአብሔር የተመሰገነ ይሁን። አሁንም እንግዲህ ሌላ ያለውን ነገር ሁሉ እንደተባልሽው ምልክትም ራእይም እንዳየሽው እንደተነገረሽ እንግዲህ ሁሉ ነገር ደግሞ በእግዚአብሔር ኃይል በእመቤታችን ምልጃ፣ በቅዱስ ጊዮርጊስ በሰማዕቱ ምልጃ፣ በቅድስት አርሴማ ምልጃ ሁሉ ነገር ደግሞ ይሳካል ይሆናል። አሁን ስራሽን እየሰራሽ ነው ያለሽው?
አሁን ለጊዜው ስራ አልጀመርኩም።
ከመጣሽ ምን ያህል ጊዜ ሆነሽ?
2 ሳምንት።
መልካም። ስለዚህ እንግዲህ ወደ ስራሽ ተመልሰሽ ሙሉ ጤናሽ ተመልሶ የቀድሞ ኑሮሽን ደግሞ ከዛም በተሻለ እንድትኖሪ እግዚአብሔር ነገሮችን ያሳካል ያደርጋል እናምናለን። በአንቺ በኩል ግን እንደዚህ አሁን ለሚጠራጠሩ የእግዚአብሔር ስራና አሰራር ነው ብለው ማመን ላቃታቸው ምን መልእክት ታስተላልፊያለሽ?
እኔ ያየሁትን ለእኔ ለሰ ጊዮርጊስ ጸበል አሁን ስሰጣቸው ዝም ብዬ አይደለም የምሰጣቸው። ተሳሉና እደጃ አብቃን በሉት። እኔ ያየሁትን አይታችሁ እንድትመጡ እንደኔ እናንተ እንዴት መዳን እንዳለባችሁ ስትሄዱ አብዛኛውን እኔ ሊሄድ እየሄድኩ እያለሁ እንዴ ንስሐ ሳይገባ እኮ ግቢ አይረገጥም አሉ። እውነት ለመናገር እየሄድኩ በስልክ ንስሐ ሳይገባ አይኬድም ተብሎ በስልክ ሌላ ሀገር ስልክ ደውዬ ንስሐ ገብቻለሁ በስልክ ፈርቼ። እዛ ደርሼ ግን ስጠይቃቸው ካህን የሌለበት ቦታ የለም፣ ሁሉም ቦታ ካህን አለ፣ እዚህም ንስሐ መግባት ይቻላል አሉ። እኔ ንስሐ መግባቴን ብቻ ነው ያሰብኩት። ቀደር ሳልጠመቅ ነው እንግዲህ ጸበል የገባሁት ብያቸዋል። ምክንያቱም እግዚአብሔር ማሪ ስለሆነ እና ይቅር ባይ ስለሆነ እንጂ ሊያጠፋኝ ይችል ነበር። አያጠፋም፣ እሱ ይቅር ባይ ነው። ከነ ኃጢአታችንን ይቀበለናል። ተቀበለኝ። ግን እኔ ምንም እኔ እንጃ አላስታውሰውም። አርሴማ አሁን የነገረችኝን ንስሐ እኔ አስታውሼ አላውቅም። የቆየ ንስሐ ነበር የገባሁት ነበር የመሰለኝ። ይሄ ንስሐ አለብሽ፣ ይህንን ንስሐሽን ግቢ በደጅ የመጣሽ ነው ያለች። እኔ እንጃ እኔ ሱባኤ ገብቼ እንኳን አርሴማን እኔ አላየኋትም። ገዳሙ ብዙ ጊዜ እመላለስ ነበር፣ እሄድ ነበር። ለ3 ዓመታት ያህል ኖሬያለሁ አርሴማ ገዳም። ግን እኔ ሱባኤ ገባ ነበር። አርሴማን እኔ አይቻት አላውቅም። ድንግል ማርያምንም እንደዚሁ። ግን ያ ድንቅ ታምረኛ ጊዮርጊስ ደጅ እንደዚህ ለእኔ ለእርኩሷ ድንግል ማርያምን በዓይኔ ያሳየኝ እንዴት ላይ ነበረ። አንቺ እኮ ሳይኖርሽ ካሉት እኩል እደጅ የመጠሽ ጽዋዬን ትቀምሺ ነበር ያለች። አዎ የለኝም፣ ልጄ እግሯን ክንታሮት ትታመም ነበረና ድንግል ማርያም እኔ ባይኖረኝም ልብሴን ሽጬም ቢሆን ልዘክር ነው ያልኳት። እኔ ልብሴን ሽጬም ቢሆን ልዘክር ልጄን አድኛት ብዬ ጽዋውን ጠጣ ነበር። አዎ ጠጣለሁ። ዛሬም እስካሁን አላወጣውም፣ ግን ጠጣለሁ። እሷ ታሳካልኛለች ብዬ ተስፋ አለኝ። ሲደርስ እሷ እንደምታሳካልኝ ተስፋ አለኝ። እጄ አሁንም ጨርሶ ይፈታል። ከዛ ስራ ገብቼ ሰርቼ ጽዋውን አወጣለሁ ብዬ ተስፋ አድርጌያለሁ። እና ጽዋዬን ትጠጪ ነበር አለችኝ። እኔም ካንቺ አልራቅኩም አንቺም ወደ እኔ መጥተሻል አለችኝ። ብላኝ ነው ይሄ ሽንት ቤት ነው የዚህኛው መንገድ ሂጂ ብላ መንገዱን እጄን ይዛ እየመራች እና በጣም እንደዚህ ያለ በዚህ በእኛ በኃጢአተኞች ዘመን እንዲህ ያለ ጸበል፣ እንዲህ ያለ ቦታ፣ እንዲህ ያለ ገዳም ብዙ ገዳማት አለ እኮ። እኔ በገመድ የሚወረድበት ገዳም ሁላ ሄጄ በገመድ ሁላ ወርጃለሁ። ይሄ ሄጄ ብዙ ቦታ አስኪዶኛል። እሄዳለሁ። ያው ዝም ብዬ ተግባራዊ አልሆነም እንጂ ደርሼ እመለሳለሁ። ምክንያቱም እንዲህ ውስጥ ምስጢሩን ሳላቅ ሳልረዳ በውስጥ የተሸከምኩትን እኛ እኮ መዳኛችን ጊዜ የሚራዘመው እኮ የሆነ ነገር በውስጣችን ስንሸከም ነው። ያንን ሸክማችንን ስላላቃለል ነው ብዬ ነው የማስበው። ለምን አሁን ስለገባኝ ማለት ነው። አሁን ለውጥ አይቼ ስለመጣው ለካስ በውስጣችን ያለው ቆሻሻ ነገር ስላልወረደ ነው ህመማችን ቶሎ ያልተነሳለን። እንግዲህ በአንድ ቀን ነው ዛሬ ሆኖ ነው ቀደር ተጠምቄ መጥቼ ዛሬ ሆኖ ይሄ ለውጥ ሳይ እንግዲህ ይሄ ማለት ምንድን ነው? ይሄ ማለት ልዩ እንትን ነው ብዬ አስባለሁ። ይሄንን ደግሞ እኔ ያየሁትን ሌሎችም እንዲያዩ ጸበል እንኩ ጠጡ። ያማ እኮ እነሱም ከዚህ ቀርቶ እኮ መጠጣት ይችላሉ። ይህ አይደለም እኔ እንዲህ እንዲህ ያለ ድንቅ ታምራት አይቻለሁ። ስለዚህ ያ ቦታ ላይ ለመሄድ ያብቃቸው። እኚህ ሴትየው አሁን ልጆቼን የጠበቁ የሰነበቱ ሴትየው እኔ እንዲህ ብዬ ነው የተሳልኩት። ሰማዕቱ ቅዱስ ጊዮርጊስ ግፊት አለባቸው፣ ስኳር አለባቸው ተብሎ ይሰቃያሉ። በየጊዜው በግፊት ተብሎ በደም ስራቸው መድኃኒት ይሰጣቸዋል። ይሄንን ጸበል ጠጡና ሰማዕቱ ቅዱስ ጊዮርጊስ ከዚህ ህመም ነፃ ወጥቷሉ። እንደ እኔ ካንሰር እኔ መጥቼ ባህር ዳር ላይ ተመርምሬ ነፃ ነሽ ተብያለሁ ከካንሰር። እንግዲህ አሁን እኚህ ሴትየው ከግፊትና ከስኳር ነፃ ናቸው ከተባሉ እኔ ለጊዮርጊስ የምሰጠው ምንም ነገር የለኝም። ሲሰጠኝ ግን ሰጠዋለሁ። በሰጠኝ ሰዓት እኔ እጄ ሙሉ በሙሉ ተፈቶ ስራ በራሴ ቤትም ሆነ በሰው ቤት ተቀጥሬ መስራት ችዬ ካገኘው የተሳልኩት ስለትም አለብኝ፣ ስለቴንም አስገባለሁ። ለእኚህ ሴትየው ግን እኔ የማደርገው ምንም አንተ ከኔ ገንዘብ አትፈልግም፣ ምስጋና ብቻ ነው። እኔ በጉልበት ጉልበቴ ተንበርክኬ በንብርክክ እስከ ምስክር ቦታ ድረስ ደርሼ ታምርህን ልመስክር። እኚህ ሴትዮ ከህመማቸው ነፃ ናቸው ከተባሉ ደግሞም ገንዘብ ኖሮኝ ስራ አግኝቼ ሰርቼ እንዲሁ ብቁ የሆነ ገንዘብ አግኝቼ መንገዱም ከተከፈተ የእኚህን ሴትዮን ትራንስፖርት ግማሹን እንኳን እኔ ከፍዬ ግማሹን እንኳን እሳቸው ቢችሉ እስከ ቦታው ድረስ ይዣቸው እጄ ይሄንን ድንቅ ታምርህን ላሳያቸው ብዬ ነው የተሳልኩት። ምክንያቱም እናትም ዛሬ ልጇን ትሳላቻለች። ልጅ አጥፊ ነው። ልጆቼን ጥፋት ችሎ እኚህ ሴትዮ ጠብቆ ከረሙ። አንድ ወር አይደለም አንድ ቀንም ይከብዳል ለባዕድ። ይህን ያህል ጊዜ ነው ታግሰው የቆዩልኝ። ለዛ ይህን እንደዛ ነው ያልኩት። ለሌሎችም ይህን ምስክርነት ነው የምሰጣቸው።
ትልቅ ነገር ነው። ስለዚህ በእምነት ብትቀርቡ በንስሐ ብትቀርቡ እግዚአብሔር ይቀርባችኋል ነው። ምሕረቱን ቸርነቱን ያደርጋል። በጣም ድንቅ ምስክርነት ነው። እውነት ለመናገር እግዚአብሔር ያደረገልሽ ነገር ታላቅ ነው። ሰማዕቱ ቅዱስ ጊዮርጊስ ያደረገልሽ ነገር ታላቅ ነው። በሕይወትሽ የሆነው ሰው ለአንድ ቀንም ሕመም ከባድ ነው። ከበድ ያለ ራስ ምታት ሲይዘን ምን እንደሚሰማን የምናውቀው ነው። እስከ ሞት ድረስ አስመርሮ ያስወጣሽ ሕመም ዛሬ የለም። ሰማዕቱ ቅዱስ ጊዮርጊስ ድንቅ አድርጎልሻል። እግዚአብሔር ቸርነት አድርጎልሻል። ስለዚህ ለእሱ ደግሞ ከምንም በላይ ምስጋና ነው ልንሰጠው የምንችለው። እኛ ዋጋ በሚተመንለት ነገር ሁሉ ዋጋ ለመክፈል ብንነሳም ከምስጋናውና ከምስክርነቱ አይበልጥም እና ሕዝብ ሁሉ ዓለም ሁሉ ሰምቶ እንዲድን የእግዚአብሔር ቸርነት ደግሞ ለዓለም ሁሉ እንዲገለጥ በዚህ ዘመን በተለይ ደግሞ በእኛ ኃጢአት በበዛችበት ዓለም የእግዚአብሔር ድንቅ ስራ እየተገለጠ ነው ያለውና ሰማዕቱ ቅዱስ ጊዮርጊስ እንግዲህ ፍጻሜሽን ያሳምርልሽ፣ ልጆችሽን ደግሞ እንዲሁ ለማዕረግ ለወግ ያብቃልሽ። ትልቅ ነገር ነው። የ14 ዓመት ልጅ በዛ ላይ ሴት ኃላፊነት ጥሎ መሄድ እግዚአብሔር ቸርነቱን አድርጎ ሰማዕቱ በጠባቆቱ ከልሎ እንጂ በሰው ሰውኛው የሚከብድ ነው። ግን ህመምሽ፣ በሽታሽ ወይም የያዝሽ ነገር በጣም ስለበለጠና በሕክምና ተስፋ የተቆረጠበት ነው። እንግዲህ ሕክምናው ከአቅማችን በላይ ነው፣ ሞትሽን ነው የምትጠባበቂው ባለበት ሰዓት እግዚአብሔር ግን ጀምሯል። ሰው ሲጨርስ እግዚአብሔር ይጀምራል። በሰው ተፈጸመ ወይም ተደመደመ የተባለው በእግዚአብሔር እንደ አዲስ መስራት ይቻላልና ቸርነቱን ያበዛ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክቡራትና ክቡራን ተመልካቾቻችን እንግዲህ መርሃ ግብራችንን የተከታተላችሁትን ይመስል ነበር። ይህ ኤልሻዳይ ኦርቶዶክሳዊ መንፈሳዊ ሚዲያ ነው። በዚህ በኤልሻዳይ መንፈሳዊ ሚዲያ ሁልጊዜ ወደ እናንተ የተለያዩ ምስክርነቶችን የእግዚአብሔር ድንቅ ስራ የሚገለጥባቸውን በተለይ ደግሞ በበርሜል ቅዱስ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስ በምልጃው የኢትዮጵያ ገበዝ እያደረገ ያለውን ድንቅ ስራ ወደ እናንተ እያቀረብን በተከታታይም እያሳየናችሁ እንገኛለን። እንግዲህ በመርሃ ግብራችን እንደተማራችሁ እንዳተረፋችሁ የእግዚአብሔርንም ድንቅ ስራ እንደተመለከታችሁ እናምናለን። በቀጣይ በሌላ መርሃ ግብር እስከምንገናኝ እዚህ ላይ እንሰናበታችኋለን። ለሁላችሁም ሰላም እግዚአብሔር ይብዛላችሁ። በያላችሁበት ስፍራ ሁሉ የሰማዕቱ የቅዱስ ጊዮርጊስ ጠባቆት ቸርነትና ምልጃ አይለያችሁ። እመቤታችን ቅድስት ድንግል ማርያም በምልጃዋ ከለላዋ አስጠበቃ ትሁናችሁ። ሁላችሁም እንግዲህ ቤተሰብ እንድትሆኑ ሌሎችም ደግሞ በዚህ መርሃ ግብር እንዲማሩ ተስፋ እንዲያደርጉ ተስፋ የቆረጡ እንዲጽናኑ በተለያየ ዓለም ላይ እግዚአብሔር ረስቶኛል፣ እግዚአብሔር አያስበኝም፣ ከኔ ጋርም አይደለም ብለው ተስፋ ቆርጠው ያሉ ወገኖቻችን ተስፋቸው እንዲቀጠል እግዚአብሔር የፈጠረውን ፍጥረት እንደማይረሳ ትንሿን ትል እንኳን በመግቦቱ የማይረሳ አምላክ እኛን ደግሞ ዋጋ የከፈለልን ስጋውን የቆረሰልን ደሙን ያፈሰሰልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደማይረሳን በልባችን መዝገብ ጽፈን በምልጃው ቅዱስ ጊዮርጊስ እንዲራዳን፣ እመቤታችን ድንግል ማርያም እንድትራዳን፣ ጻድቃን፣ ሰማዕታት፣ ቅዱሳን ሁሉ ለእኛ በምልጃ እንዲቆሙ በጸሎት እያሳሰብን ከእግዚአብሔር ጋር ኅብረት ማድረግ ይጠበቅብናል። ለስጋ ደሙ በቅተን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን ቅዱስ ፍቃዱ ይሁንልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።